ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ እና ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። በባህር ዳር ሰባት አሚት ማረሚያ ቤት የሚገኙ ታራሚዎች አመጽ ማንሳታቸውን ሀናን አዲስ ከታማኝ ምንጮቹ አረጋግጧል። ዛሬ ሐምሌ 22 ቀን 2014 ዓ.ም ከጠዋቱ 12 ሰዓት ጀምሮ አመጽ ያነሱት ታራሚዎቹ በባህር ዳር ሰባት አሚት ማረሚያ ቤት የሚገኙ የአማራ ፋኖ በባህር ዳር አባላት፣ የአማራ ፋኖ በሸዋ አመራሮችና የአማራ ፋኖ አንድነት አመቻቾችን ከኦሮሚያ የተላኩ የደመላሽ ገብረ ሚካኤል የግል መልእክተኛዎች ፋኖችን አፍነው ወደ አዲስ አበባ ለመውሰድ የከባድ መሳሪያ በመታጠቅ ወደ እስር ቤት ውስጥ ለመግባት ሲሞክሩ እንደሆነ፣ ታራሚዎቹን ፋኖችን አሳልፈን አንሰጥም በሚል እንደሆነ ሀናን አዲስ ከታማኝ ምንጮቹ አረጋግጧል። በትላንትናው ዕለት ሐምሌ 21 ቀን 2014 ዓ.ም በአማራ ክልል ጠቅላይ ፍርድ ቤት ቀርቦ በ20 ሺህ ብር የገንዘብ ዋስትና ከእስር እንዲለቀቁ በፍርድ ቤት የተፈረደባቸው የአማራ ፋኖ በባህር ዳር አባላት እንዲሁም የአማራ ፋኖ በሸዋ አባላትና የአማራ ፋኖ አንድነት አመቻቾች የደመላሽ ገብረ ሚካኤል የግል መልእክተኞች አፍኖ ለመውሰድ እየጠባበቁ መሆኑን ሀናን አዲስ ከታማኝ ምንጮቹ ሰምቷል። ከአሁን በፊት ስንታየው ቸኮል የአሻራ ሚዲያና የንስር ብሮድካስት ጋዜጠኞችንና ቲና በላይን በማናለብኝነት ከባህር ዳር ሰባት ዓመት ማረሚያ ቤት አፍኖ የወሰደው የፌዴራል አካል ነኝ የሚለው የቡድን ዛሬም እንደ ትላንቱ የአማራ ፋኖ በባህር ዳርን፣ የአማራ ፋኖ በሸዋ አባላትንና የአማራ ፋኖ አንድነት አመቻቾችን ከሰባት ዓመት እስር ቤቱ በጉልበት ለመውሰድ ቅድመ ዝግጅት እያደረገ እንደሆነና የሰባት ዓመት አካባቢ የአማራ ልዩ ኃይል አድማ በታኝና የደመላሽ ገብረ ሚካኤል ግል መልእክተኛ ቡድን ጨምሮ ከፍተኛ ርብርብ እያደረጉ ስለመሆኑ ነው ምንጫችን ያስረዱንም። በአካባቢው ሁኔታውን እየተከታተሉ የሚገኙት የሀናን አዲስ ምንጫችን እንደሚሉት ከሆነ ደግሞ በቁጥር በርከት ያለ የቡድንና የነፍስ ወከፍ መሳሪያ የታጠቀ ኃይል በሰባት ዓመት ማረሚያ ቤትን ከቦ እንደሚገኝና የዋስትና ገንዘቡን ከፍሎ ዛሬ ጠዋት ለውጡ የነበሩ ፋኖችን እስካሁን በማረሚያ ቤት ውስጥ መሆናቸው ምንጫችን አስረድቶናል። እነዚህም ፋኖች አሳልፈው ላለመስጠትም ሁሉም አማራ የቻለውን ሁሉ ጥረት እንዲያደርግላቸው አስቸኳይ ጥሪ ቀርቧል። በአማራ ፋኖ አመራሮች ላይ እየተደረገ ያለው ማዋከብ ሊቆም ይገባል የሚሉት ምንጫችን ሀገር ምጥ በያዘች ጊዜ ከህዝብ ጋር ተሰልፈው ጠላትን የተፋለሙት ጀግኖች ናቸው። በአማራ ፋኖ አመራሮች ላይ የተካሄደውና አፈናና እስር በምንም መመዘኛ ተቀባይነት የሌለው ተግባር ነው። ህዝብን አስተባብሮ የሀገርን ክብር ያላስደፈሩ ወጣቶችን በማሰር የሚካሄድ ምንም የሚመጣ ለውጥ የለም። በአማራ ፋኖ አመራሮች ላይ እየተካሄደ ያለው መንግስታዊ እስር በፖለቲካዊ ከመሆን ባሻገር አማራ እንዲወረር በርካታ ቅድመ ዝግጅቶች እንዲደረጉ ማመቻቸት መሆኑ የቅርብ ጊዜ ወረራዎችና ጭፍጨፋዎች እንዲሁም ትንኮሳዎችን ማየት በቂ ነው። በትላንትናው ዕለትም በባህር ዳር ከተማ ችሎት የተደረገ ሲሆን በችሎቱም የአማራ ፋኖ በባህር ዳር፣ የሸዋ ፋኖ አመራሮችና የአማራ ፋኖ አንድነት አመቻቾች ጉዳያቸው ወደ ፌዴራል እንዲሄድ መወሰኑ በፍጹም ተቀባይነት የለውም። የተያዙበትና እየተደራጁበት ያለው ክልል እያለ ለፌዴራል መንግስት ተላልፎ ይሄድስ ማለቱ መጨረሻው ምን እንደሚሆን ህዝቡን በጋራ የሚያየው ይሆናል። በህግ ማስከበር ስም እየተደረገ ያለው ጸረ ፋኖ እንቅስቃሴ የክልሉን ህዝብም ሆነ መንግስትን አይጠቅመውም። የአማራ ህዝብ አዲስ መልክ በመደበኛ ወቅቱ የሚጠይቀውን ተግባር ማድረግ ግድ ነው። ከዚህ ውጪ ህዝብን፣ ሀገርን እየበዘበዙ ለጥሬ ስልጣን ፈላጊዎች ግብዓት መሆን ተገቢነት የሌለው አካሄድ ባለመሆኑና አማራው ከዚህ በፊት ያልተረፈው ነገር ባለመኖሩ አሁንም ድጋሜ ራሱ ማየት ይጠበቅበታል። የአማራ ፋኖ አመራሮች ህዝባቸውን ከማደራጀት ውጭ የወንጀል አሰሩም እየተካሄደባቸው ያለው አፈናና እስርም ፖለቲካዊ ነው። ይህን ስርዓትና በመዋቅር ስር ሆኖ የነቁ ሰዎችን ማሰር፣ ማዋከብና መግደል ፋሽን አድርጎ መቀበል ዳግም ትህነጋዊነት ነው። ህዝብን በዘር ለይቶ የሚያጠቃ ስርዓት በተፈጠረበት ሀገር ውስጥ የአማራ ፋኖ አደረጃጆች ላይ የሚደረገው ጸረ ፋኖ ውንጀላ የብልጽግና ስርዓት እድሜ ያሳጥረዋል እንጂ አይጠቅመውም ሲሉ የሀናን አዲስ ምንጫችን አስረድቶናል። በሌላ መረጃም የአማራ ህዝብ ኃይል ፋኖ የፖለቲካ ዘርፍ ኃላፊ አስረስ ማረ ዳምጤ የብልጽግና አክቲቪስቶች የሚያናፍሱት ወሬ አትረበሹ ሲሉ በማህበራዊ ትስስር ገጻቸው ገለጹ። በታገልንለት ሀገር ብንሳደድም በሚንከባከበን ህዝብ እቅፍ ውስጥ ስለሆን ካፒቴን ማስረሻ ሰጤን ጨምሮ ሁላችንም ሰላም ነን። ከዚህ በኋላ የሚፈታ እንጂ የሚታሰር ፋኖ መሆነ የፋኖ አመራር አይኖርም ሲሉ አስረስ ማረ ዳምጤ ገልጿል። ፋኖን የሸኔ አቻ በማስመሰል አማራን ምልክት አልባ ለማድረግ የቻለውን ሁሉ የሞከረው ብልጽግና ህዝባችን እምቢተኝነት አንዱንም እቅዱን ሳያሳካ የፖለቲካ ውርደት እንዲከናነብና ውሳኔውን በድጋሚ እንዲያጤን ማድረግ ተችሏል ይላሉ። ይህንን የህዝባችንን አቋም የተረዳው ብልጽግና በጥቂት የህዝባዊ ኃይል አመራሮች ላይ የጀመረውን ኦፕሬሽን ማቆሙን ለህዝብ ማረጋገጫ ሰጥቷል። ይሁን እንጂ ያልተፈቱ ጓዶቻችን በሙሉ እስኪፈቱ፣ በፋኖ ላይ የተጀመረው ኦፕሬሽን ሙሉ በሙሉ እስኪቆምና ከበባ ውስጥ ያለው ህዝባችን ነጻ እስኪወጣ የበኩላችን እንደምንወጣ፣ ሙሉ በሙሉ እስኪቆምና ከበባ ውስጥ ያለው ህዝባችን ነጻ እስኪወጣ የበኩላችን እንደምንወጣ አረጋግጥላችኋለሁ በማለት አስረስ ማረ ዳምጤ በማህበራዊ ትስስር ገጻቸው ገልጿል። በሌላ መረጃም አቶ ግርማ የሺጥላ ፋኖ አይጥነው በገባበት ጉድጓድ ምንጥረን እናወጣዋለን ብለው የተናገሩት የአማራ ብልጽግና ባለስልጣን ዛሬ ደግሞ በምስጋና ተደማሪ ኃይል ሆኖ ሰበካ ጀምሯል። ልብ በል አማራ፣ ፋኖ ማለት በሀገር ፍቅር ስሜት የሚያወትት ሀገር ወዳድ፣ ለድንበሩ፣ ለነጻነቱ፣ ለማንነቱ የሚፋለም ነጻነት ናፋቂ እንጂ ለብልጽግና ወንበር አስጠባቂ፣ ለብልጽግና ስልጣን ሲል በዱር በገደሉ በጥራት የሚሰዋ እንዳልሆነ ከትላንት ተምሮ አማራው ዛሬ የሆነ ያለውን ጉድ በሙሉ ውል በሰነድ መዝግቦ ነገ ለፍርድ መቅረብ አለበትም። ብልጽግና ከትህነግ ጋር መጠነኛና የሰላም እፎይታ ሲያስገኝ ፋኖን እያሳደደ በከባድ መሳሪያ ይገላል፣ በጅምላ እያሰረ መውጫ መግቢያ ያሳጣል። ትህነግ ድርድር አልቀበልም ሲል ደግሞ ፋኖ የሀገር መከታ አለኝታ ነው በሚል መሸንገያ ቃል እነ አቶ ግርማ የሺጥላ ስለ ፋኖነት አንድን መስመር ሳያነቡና የሌለባቸውን ፋኖነት የማህበረሰቡ አካል በመምሰል በድጋሚ ወደ ጦርነቱ ለማስገባት ጅንጀና ሊጀመሩ ነው። በመሆኑም ሁሉም አማራ ራሱ ለአማራዊ ማንነቱ፣ ለእርስቱና ዳር ድንበሩ፣ ለነጻነትና ለሉዓላዊነቱ የሚበጀውን የትግል መስመር የሚቀይስበት የመጨረሻው መጀመሪያ ላይ የሚገኝ በመሆኑ የብልጽግናን የድንብርብር ሀሳብ ወደ ጎን በመተው የትህነግን የተለመደ ዛቻና የወረራ ፉከራ ዕዳው ገብስ እንደሆነ አውቆ ጆሮ ዳባ ልበስ በማለት ዛሬም የቀረችው ጊዜ ላይ ራስን ማስጠበቅ እና ማጠናከር እንዲሁም የትግል መዳረሻ ቀይሶ ከውስጥም ከውጭም መታገል ግድና የግድ የሚሆንበት ጊዜ ነው። ትላንት ክተት፣ መክት፣ አንክት፣ ማርከት፣ ታጠቅ ብሎ የአማራን ወጣት ከግል ሕይወቱ ወደ አውደ ውጊያ ካስገቡት በኋላ ትህነግ ራሱን ለማደራጀት ተመልሶ ትግራይ ውስጥ ገብቶ ሲመሽግ እንደገና ፋኖን ማሳደድ የያዙት ብልጽግናዎች በፋኖ ላይ ያለ ስሙ ስም ያለ ግብሩ ግብር በመስጠት እንዳሻው ሲፈነጩበት ላየ ጠላት ራሱ በፋኖ ላይ እንዲህ አይነት ተሰዋሪ ስራ የሰራ መሆኑን ለታዘበ የፋኖ ጠላቱ ያዳነው ስርዓቱ ነው ብሎ ለመናገር በቂ መረጃና ማስረጃ ነው። ነገር ግን ከሰሞኑ ከትህነግ ጋር የሚደረገው የድርድር ሂደት የከሸፈ በመሆኑ ትላንት ሲሳደድ ሲገደልና በስር ሲንገላታ የነበረው ፋኖ ዛሬ ተመልሶ ተዋጋ ሊባል በርካታ መሸንገያዎችን እንደተዘጋጁ ነው ለሀናን አዲስ የደረሰው መረጃዎች የሚጠቁሙት። በመሆኑም ፋኖ ከእንግዲህ ለማንም ይውጋ የሚለው የተሰላና ትክክለኛ የአማራን ሕዝብ የትግልና መስዋዕትነት መዳረሻ ያሰላና ትኩረት ያደረገ መሆን ይጠበቅበታል። በሌላ መረጃም አልሸባብ በዘይት ጀሪካኖች ፎርማት ቦምቦችን ከሶማሊያ ወደ ኢትዮጵያ ለማስገባት እየሞከረ ነው። እነዚህ በቀላሉ ሊፈነዱ የሚችሉ ገዳይ መሳሪያዎች ናቸው ይላሉ ምንጫችን ለሀናን አዲስ ሲያስረዱ። ታማኝ ምንጫችን እንዳስታወቁት አልሸባብ በዘይት ጀሪካኖች ፎርማት ቦምቦችን ከሶማሊያ ወደ ኢትዮጵያ ለማስገባት ሞክሯል። እነዚህ በቀላሉ ሊፈነዱ የሚችሉ ገዳይ መሳሪያዎች በኢትዮጵያና በሶማሊያ በቀላሉ ሊፈነዱ የሚችሉት ገዳይ መሳሪያዎች በኢትዮጵያና በሶማሊያ አዋሳኝ አካባቢዎች የጸጥታ ኃይሎች በተጠንቀቅ ላይ እንደሚገኙ አስረድተውናል። የውስጥ ድክመታችን ለአልሸባብ በር ከፍቶለታል። ከድንበር ከተማ ወደ መሀል ከተማ ለሽብር እንዳይዘልቅ ያሰጋል። የመንግስት መዋቅራዊ ይታመንም የመንግስት የፖለቲካ ፖሊሲ በራሱ በትልቁ ለውጭ ኃይሎች አሳልፎ ሰጥቶናል። በምስራቅ በኩል ኢትዮጵያን አደራጅቶ አስታጥቆ ያዘመተብን አልሸባብ ለነገና ለተነገ ወዲያ ትልቅ ስጋት ነው። አልሸባብ ለሁለተኛ ጊዜ ዛሬም ጥቃት መክፈቱን ሰምተናል። አልሸባብ ከድንበሩ 4 ኪሎ ሜትር ላይ መኖሩ የተነገረ መንግስት ዝምታው መርጧል። አልሸባብ ከኦሮሚያና ሶማሊያ ክልል ወጣቶችን መልምሎ ሲያሰለጥን መንግስት እየሰማ ዝም ብሏል። ይሄ ማለት መንግስት ዜጎቹን ለጥቃት አጋልጧል ማለት ነው። አልሸባብ በኢትዮጵያ ላይ ጥቃት እንደሚፈጽም በተደጋጋሚ ሲዝት የቆየ ቢሆንም ከሙከራ ያለፈ ጥቃት አድርሶ አያውቅም። አሁን ታጣቂዎቹ እየፈጸሙት ያለው ጥቃት ያልተጠበቀ ነው። የመንግስት ዝምታ ከጥቃት በኋላ ቢሰበር ምንም የሚፈይደው ነገር የለም። ከጥቃቱ በፊት መንግስት መከላከልን ሊለምድ ይገባል። የመንግስት መዘናጋት በርካቶችን ለሞት፣ ለመፈናቀልና ለቁስለት፣ ለሰቆቃ አድርጓቸዋል። መንግስት መሳሪያ ያልታጠቁ ችሎታውን ለማሳየት እንደሚበረታ ሁሉ አልሸባብ ላይ ግን ሊፈጥን ይገባል።
የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን የያዝንላችሁ መረጃ ይህንን ይመስላል። በሌላ አዳዲስ እና ሰበር መረጃዎች እስከምንገናኝ ቸር ሰንብቱ። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም ከዚሁ እንጋብዛችኋለንም።